ውድ የኤፍአይቢ ተመልካቾች፣ ከዚህ በፊት ቃል በገባን መሰረት ብዙ ተመልካቾቻችን ለምን በአማርኛ ቋንቋ ዝግጅቶቻችሁን አታቀርቡም ብለው በተለያየ ጊዜያት ወደ ስቱዲዮአችን በአካልም በደብዳቤም በተለያዩ መንገዶች ስትጠይቁ በነበራችሁት መሰረት ዛሬውን የመጀመሪያውን የአማርኛ ፕሮግራም ይዘን ቀርበናል። ዛሬ የመጀመሪያውን ልዩ ፕሮግራም ይዘን የቀረብነው የኢኮኖሚ ባለሙያ ዶክተር ጉቱ ቴሶን ይዘን የቀረብን ሲሆን ከእርሳቸው ጋር ስለ ፍንፍኔና ኦሮሞ፣ የፍንፍኔና የኦሮሞ ግንኙነት ላይ በሚያተኩር ልዩ ዝግጅት አዘጋጅተን ቀርበናል። እስከ መጨረሻው እንድትከታተሉን በአክብሮት እንጋብዛችኋለን። እሺ ዶክተር ጉቱ፣ ኦሮሚያና ፍንፍኔን ወይም ኦሮሞና ፍንፍኔን ምን ያገናኛቸዋል? ኦሮሚያ ወይም ኦሮሞ ከፍንፍኔ የሚጠብቀው ልዩ መብት ምን ይመስላል?
በጣም ጥሩ ነው። እንግዲህ ስለ ኦሮሞና ፍንፍኔ፣ ስለ ኦሮሚያና ፍንፍኔ ለማውራት አንዳንድ ታሪካዊ ነገሮችን ምናልባት በትንሹ አንስቶ ማየት ያስፈልጋል። እንግዲህ ፍንፍኔ የሚባለው አሁን ያለችዋ ፍንፍኔ የኦሮሞ ሕዝብ ምክር ቤቱን ከአባይ ወንዝ ላይ ከሞርሞር ላይ ወደ አሁን ወዳለችው ፍንፍኔ ሲመጣ ወደ ሰባተኛው መቶ ክፍለ ዘመን ማለት ነው። ኦሮሞ ተገፍቶ በብዙ አቅጣጫ ከተደረገበት ጦርነት ተነስቶ ከምክር ቤቱን አባይ ወንዝ ላይ አድርጎ ከነበረው፣ ሞርሞር ወንዝ ላይ አድርጎ ከነበረው ወደ ፍንፍኔ ነው የመጣው። ስለዚህ ከሰባተኛው መቶ ክፍለ ዘመን እስከ 14ተኛው መቶ ክፍለ ዘመን የገዳ ምክር ቤት የአምስቱም ገዳ መጥቶ የሚሾሙበት፣ በረከት የሚቀበሉበት፣ የሚቀጥለውን የገዳ ዘመንን መመሪያ ሁሉ የሚቀበሉበት መቀመጫ የነበረች ከተማ ነች ወይ ደግሞ ቦታ ነች ማለት ነው ፍንፍኔ። የዛን እስከ ፍንፍኔ ወረራ እስከሚደረግባት ድረስ የመጨረሻው ዘመን ቱፋሙና የሚባል አባገዳ የጉለሌ ጎሳ አባገዳ ነው የነበረው። መጨረሻ ላይ የምኒልክ ወራሪዎች በተለያየ ጦር ጎበና ዳጬን ጨምሮ ማለት ነው በ1874 አካባቢ ላይ ለምኒልክ እንዲገብር እጅ እንዲሰጥ ባደረጉት ጊዜ የዛን ጊዜ የነበረው ቱፋ ሙና የጉለሌ አባገዳ ያደረገው ነገር ምንድን ነው? ምክር ቤቱን ሰብስቦ ቱሉ ዳለቲ ላይ፣ ቱሉ ዳለቲ ማለት አሁን የምኒልክ ቤተ መንግስት የተገነባበት ቦታ ነው። ካማከረ በኋላ
አሁን ያለው የኢፌዴሪ ቤተ መንግስት ያለበት ማለት ነው።
አሁን ጠቅላይ ሚኒስትር ዶክተር አብይ አህመድ የሚገኙበት ቤተ መንግስት ቱሉ ዳለቲ ነበር የሚባለው። እዛ ቱሉ ዳለቲ ላይ በተደረገው የምክር ቤት ስብሰባ አንድ የተወሰነ ነገር ምንድን ነበረ? ፍንፍኔን defend ማድረግ ነው። Already አባቶቻችን ቅድመ አያቶቻቸው ከሞርሞር ወንዝ ተገፍቶ የመጡ፣ ይሄ ደግሞ ከዚህኛውም የመገፋትን ያክል እና ከዚህ የመጥፋትን ነገር ስለሆነ ውሳኔ የተወሰነ። ከምኒልክ ጦር ጋር ከ1874 እስከ 1875 ሳያቋርጡ ጦርነት አድርጎ ድል ነስተዋል። በመጨረሻ በ1878 አካባቢ ላይ ጎበና ዳንጭና ሌሎችን ጦር አበጋዞች ፊታውራሪነት መጥቶ የዛን ጊዜ የነበረው ጦር መሳሪያቸው ዘመናዊ የአውሮፓ ስለነበረ የዛን ጊዜ የነበረው የኦሮሞ ማህበረሰብ ያን ጦር መቋቋም ስላልቻለ በ14ኛው መቶ ክፍለ ዘመን አካባቢ ላይ ከፍንፍኔ ለቆ የማውጣትን ሁኔታ አጋጥሞታል። ወደ መደወላቡ ምክር ቤቱን እዛ የሚያደርግበት ነው። ስለዚህ ምን ለማለት ፈልጌ ነው፣ በኦሮሞ ሕዝብ ታሪክ ውስጥ ሁለተኛው የገዳ ምክር ቤት የነበረው ፍንፍኔ የሚባል አሁን ፍልውሃው ያለበት፣ ቤተ መንግስቱ ያለበት፣ እነዚህ አሁን የኢሬቻ አደባባይ የምንለው ያሉበት አካባቢ ላይ ነው የነበረው ማለት ነው። ስለዚህ በታሪካዊ አመጣጥ ከተፈጥሯም ከትርጉማም እሳቤ ፍንፍኔ የኦሮሞን ገጸ ባህሪ የተላበሰች፣ የኦሮሞን ታሪክ፣ ባህል፣ ቋንቋና ሃይማኖት የተላበሰች ነው። ለምሳሌ ፊንፊኔ በኦሮሞ የገዳ ስርዓት በየ8 ዓመቱ አምስቱም ገዳዎች መጥቶ በረከትን የሚቀበሉበትና ምንድነው የሚባለው holy place of ዋቀፈታ religion ነው። ቅዱስ የማምለኪያ የመስገጃ የሚጸልዩበት ቦታ ነው የነበረው ይሄ ፊንፊኔ ማለት ነው። እና ከጽንሰ ሀሳቡም ስለዚህም ከጽንሰ ሀሳቡ አቶ ታቦር ዋሚ በቅርብ ጊዜ ባሳተመው መጽሐፉ በጻፈውና ዶክተር ገመቹ መገርሳ እንደሚያስቀምጡት ፊንፊኔ ከሁለት ቃላት የተፈጠረ መሆኑን ይናገራሉ። እና ፊና ከሚለውና ፊኔ ከሚለው የተመሰረተ ነው። ፊና ማለት ስለማደግ፣ ስለመወለድ፣ ስለመብዛት፣ ስለ መስፋፋት፣ ስለመልማት፣ ስለመበልጸግ የሚያመላክት ነው። Development ን፣ እድገትን፣ መስፋትን፣ መዋለድን፣ መራባትን ሁሉ የሚያመላክት ነው ፊና የሚለው የኦሮሞ ቃል ማለት ነው። ሌላው ፍኔ የሚለው ነው። ፍኔ ማለት ደግሞ ከማምጣት ጋር ነው። ኦሮሞ በታሪኩ ከትውልድ ወደ ትውልድ የሚያስተላልፋቸው ነገሮች እንዳሉ ነው በዚህ መጽሐፍ ላይ የምታየው። ታሪኩን፣ ቋንቋውን፣ ህግጋቶቹን፣ መመሪያዎቹን ሁሉ ከትውልድ ወደ ትውልድ እያስተላለፈ ነው የሚሄደው። ስለዚህ ኦሮሞ ምጣኔ ሀብታዊ፣ ፖለቲካዊና ማህበራዊ ነገሩን ከትውልድ ወደ ትውልድ ሲያስተላልፉበት የነበረ መሆኑን የሚናገር ነው ማለት ነው። ከስሟም ከታሪኳም ከነባራዊ ሁኔታውም ሁሉ አንጻር ስናየው ፊንፊኔ ታሪካዊ የኦሮሞ ሁለተኛው ማዕከል እንደነበረች ነው። በ14ኛው መቶ ክፍለ ዘመን በኋላ በተለያየ ጊዜ በተደረጉት ጦርነት ከዛ መንቀሳቀስ ከዛ መውጣትም ቢፈጠር ማለት ነው።
ፊንፊኔ የኦሮሚያ ዋና ከተማ መሆኗ ምንም የማይካድ ነው፣ ግልጽ ነው። ከአመጣጡም ከፊንፊኔ አወቃቀር አመሰራረት ጀምሮ ያሉት ታሪኮችም ይህንን ያስረዳሉ። ሆኖም ግን አንዳንዶቹ አሁን ፊንፊኔ የኦሮሚያ ከተማ አይደለችም፣ የኦሮሚያ ዋና ከተማ አይደለችም፣ even የኦሮሚያ ከተማ አይደለችም የሚሉም አሉ። ይህንንስ እንዴት ያዩታል?
እንግዲህ እዚህ ሀገር ላይ የሚገርመው ነገር ምንድን ነው? አፈታሪክ ነው። ከአፈታሪክም በመለስ የፈጠራ ታሪኮች አሉ። እዚህ አንድ ነገር እንመልከት። ፊንፊኔ አሁን የምትገኘው በኦሮሚያ መሀሏ ላይ ነው። አሁን ካርታ ላይ ያለችው ኦሮሚያ ማለት ነው። እሷ መሀል ላይ ነው የሚገኘው። እዚች መሀሏ ላይ የኦሮሞ አይደለችም የሚያስብልበት ምክንያቶችን ሲደረደር ይገርመሃል። አንድ ሀገር፣ አንድ ቦታ፣ የአንድ ህዝብ፣ የአንድ ማህበረሰብ ቦታና ነባራዊ ንብረቱና ውርስ ቦታ መሆኑን የምታይባቸው ታሪካዊ ምክንያቶች አሉ። አንዱ በዛ አካባቢ ያለው ህዝብ ምን አይነት ቋንቋ ይናገራል ነው፣ ምን አይነት የትኛው ብሔር ነው የሚኖረው፣ ምን አይነት ቋንቋ የሚናገር ነው፣ ምን አይነት ባህል exercise የሚያደርግ የሚለው ነገር ነው። አንድ ነው። እነዛ ቦታዎችና መልክዓ ምድሮቹ ሁሉ በምን አይነት ስም ይጠራሉ ነው። አሜሪካን ሀገር ብትሄድ፣ አውሮፓ ብትሄድ፣ ሌሎች አፍሪካ ሀገር ብትሄድ የነሱ ሀገር መሆናቸው ታሪካዊ ግንኙነታቸው የቆየ መሆኑን የሚታይባቸው ከአሰያየሙ፣ ከስልጣኔው፣ ከባህላዊው፣ ከአመሰራረቱ፣ አደረጃጀቱ ሁሉ ከየትኛው ህዝብ ጋር ይገናኛል የሚለው ነገር ነው። ስለዚህ ቅድምም ለመግለጽ እንደሞከርኩኝ አብዛኛው እነዚህ የፊንፊኔ ቦታዎች የተሰየሙት የአፋን ኦሮሞ ነበሩ። ለምን ጀርመንኛ አልሆኑ? የጀርመን ከሆነ ለምን ጣሊያንኛ አልሆነም? የጣሊያን ከሆነ ወይ የደቡብ አፍሪካውያን መጥቶ እየሰፈሩበት እንደሆነ የእነሱ ለምን አልሆነም? ስለዚህ ነው ፊንፊኔ የደቡብ አፍሪካውያን፣ የጀርመኖች፣ የእንግሊዞች አይደለችም፣ የኦሮሞ ህዝብ ነው የምንለው ከሰፈረበት ህዝብ አንጻር አንድ፣ እዛ አካባቢ ከሚተገበረው የሃይማኖታዊ ክንዋኔ፣ ከባህል መስተጋብሮች፣ ከቋንቋ፣ ከአሰያየም ጀምሮ ነው ማለት ነው። እና እችን ቆርጦ ብቻ ከተማዋ ስላደገች፣ ከሌሎች የኦሮሚያ ከተሞች ስለተሻለች፣ ስላደገች፣ ብዙ መሰረተ ልማቶቿ ስለተሟላ፣ አይ እንደዚህ የምታምረው እንደዚህ በመጠኑም ቢሆን ነው ያም የተሻለች ስለሆነ አይ የኦሮሞ መሆን የለበትም የሚለው ነገር ብዙ የሚያስኬድ አይደለም። እና እነዚህ የፈጠራ ስራዎች፣ እነዚህ ኦሮሞ እንደዚህ አይነት የተሻለ ከተማ የኦሮሞ መሆን አይችልም ማለት ስድብም ጭምር ነው። እና የኦሮሞ መሆኑን የሚያሳዩት ብዙ ታሪካዊ ነገሮች አሉ የሚለው ነገር ለማንሳት።
ፊንፊኔ የኦሮሚያ መሆኑን ማወቅ ያልቻሉበት ወይ ደግሞ እያወቁ ያልተዋጠላቸው ምክንያት ብዬ የምገምተው አሁን ለምሳሌ የፌዴራል መንግስት መስሪያ ቤት፣ ዋና መስሪያ ቤት፣ የፌዴራል መንግስት ቢሮ እዚህ ፊንፊኔ ውስጥ መሆኑ ፊንፊኔን የኢትዮጵያ የፌዴራል መንግስት እንደሚያደርገው ገምተው ይመስለኛል እኔ ማለት ነው። ይህንን ወይ ከዚህ የፌዴራሉ መንግስት መኖሪያ ፊንፊኔ ውስጥ ከመሆኑ ጋር ተያይዞ ሊሆን ይችላል። እኔ እንደዛ ስለሚመስለኝ ነው።
አንድ ነገር እንደ ምሳሌ ማንሳት እፈልጋለሁ። እንግዳ ቤት ይመጣል፣ ዘመድህ ቤት ይመጣል። የሰጠኸው መኝታ ክፍል ትሰጠዋለህ። ያ እንግዳ መኝታ ቤት ስላረፈ ያ መኝታ ቤት ያንተ አይደለም አያስብልም። Okay፣ የፌዴራል መንግስት መቀመጫ ስለሆነች አይ የኦሮሞ አይደለች። አሁን ይኸውልህ አንድን ንብረት property right የሚባል አለ በምጣኔ ሀብት ሳይንስ። Property right ስለምንድን ነው የሚያነሳው? በአንተና በንብረቱ መካከል ስላለው ነገር አያወራም። ይሄ ደብተር የኔ ከሆነ ህግ ወይ ደግሞ የባለቤትነት ንብረት የሚሰጠኝ ወረቀት ይሄ ነገር የኔ መሆኑን አይደለም የሚገልጸው። የሚገልጸው ሌላው ሶስተኛ ወገን በዚህ ላይ ስልጣንና አቅም ጉልበት እንደሌለው የሚገልጽ ነው። Certify አድርጎ የሚሰጠን ማለት ነው። ስለዚህ አብረህ ስለኖርክበት፣ አብረህ ስለሰፈርክበት፣ ሌላውም ተጠቃሚ ስላደረገ አይ ያንተ አይደለች የሚለው ንብረትነቱን ባለቤትነቱን ካንተ የምነጥቅበት አንዳች ምክንያት የለውም ነው። የፌዴራል መቀመጫ ካለን በፈቃደኝነታችን እኮ ነው ፊንፊኔ ላይ ያደረግነው። የኢትዮጵያ ብሔር ብሔረሰቦች በተለይም ደግሞ ከዛን ጊዜ ጀምሮ ሲመጡ የነበሩት የስርዓት አመሰራረት ውስጥ በጉልበት occupy የተደረገ ነው።
የፌዴራል ዋና መስሪያ ቤት እኮ አዳማ መሆን ይችላል፣ ባህር ዳርም መሆን ይችላል፣ መቀሌም የትም መሆን ይችላል።
Exactly። መጀመሪያውኑ ይሄ ንብረት ይሄ ባለቤትነት በጉልበት ነው የተወሰደብህ። በጉልበት ሲወሰድብህ ምኒልክ ያኔ በጉልበት ወርሮ ፊንፊኔ ሲይዝ የኦሮሞ ንብረት አይደለችም በሚለው አይደለም። የመንግስቱ መቀመጫ እንድትሆን ሲመረጥ አይ ይሄ ባለቤትነቱ የኦሮሞ አይደለም፣ ይሄ ባለቤትነቱ የሌላ ነው፣ እንደዚህ አይነት connotation ም ያዘላል ነበረ። የኃይለ ሥላሴውን ጊዜ ብንወስድ፣ የደርግ ጊዜውን ብንወስድ ነው። በኢህአዴግ ጊዜ የኢትዮጵያ ብሔር ብሔረሰቦች ዋና መቀመጫቸውን በህገ መንግስቱ እንደተደነገገው ፊንፊኔ ነው የሚሆነው ሲል ፊንፊኔ የኦሮሞ አይደለችም የሚል constitution አይደለም። እኛ ፈጥረን በምንጽፋቸው ትርክቶች፣ በምንፈጥራቸው ትርክቶች ያደረግን እንደሆነ እንጂ ይህን ነገር የሚገልጽ አይደለም። ስለዚህ የፌዴራል መቀመጫ እዚህ መሆኗ የኦሮሞነት ወይ ደግሞ የኦሮሚያ መሆኗን የሚያስክድ አንድም ህጋዊም ሆነ ታሪካዊ ነገርና ማስረጃ የለውም። ሌሎች ሀገራት እኮ ከተሞቻቸውን በተለያዩ ቦታ ያደርጉታል። ግን ዋሽንግተን የአሜሪካውያን ሁሉ ነች፣ ሁሉም state ቦታ ነች አይደለም። የመንግስት መቀመጫ ስትሆን ለዛ state even ሁለት state ድንበር ላይ ያለች ከተማ ነች። ለ state ኡ የምታደርገው ነገር ይኖራል። በመጠቀሙ የፌዴራል መቀመጫ በማድረጋቸው የዛ አካባቢ ያለው ክልሉ ምንድን ነው የሚያገኘው? አሜሪካ ደግሞ እንደ ሀገር ምን ታገኛለች የሚለው ቁልጭ ተደርጎ ተቀምጦ ሀገራት የሚተከበሩ ናቸው። እዛ ብቻም አይደለም፣ እንደነ ስዊትዘርላንድ ሀገራት መሄድ እንችላለን። በጣም political የሆነ ዋና ከተማ አላቸው። በጣም የምጣኔ ሀብት ዋና ከተማ አላቸው። አንዱ የፈረንሳይኛ ተናጋሪ ነው። አንዱ የጣሊያን የጀርመን ተናጋሪ ናቸው። ምክንያቱም ጀርመን፣ ጣሊያንና ፈረንሳይ የምነገርበት ሀገር እንደሆነ ማለት ነው። የዛኛው ግዛት የዛ ቋንቋ ተናጋሪነቱ ነፍጎ አይደለም። ያን ከተማ ያን ቦታ እንደ መንግስት መቀመጫ በመጠቀማቸው ግን ግንኙነት በህግ የተያያዘ ግንኙነት አላቸው። ስለዚህ የፌዴራል መቀመጫ ስለሆነች የኦሮሞ አይደለች የሚለው ቤቴ ስብሰባ ስለምናደርግበት ስለምንሰበሰብበት አይ የተሰብሳቢው ነው የሚያስብል ህጋዊ connotation ም የለም፣ ታሪካዊ connotation ም የለም። እና ፍንፍኔ እንዴት እንደተወሰደች ሁሉም አብዛኛው ኢትዮጵያዊ ያውቃል። አንደኛ ደረጃ፣ ሁለተኛ ደረጃ ተማሪ፣ ዩኒቨርሲቲ የገባ የማይክድ ነው። ከተማዋን ከመፈለግ አንጻር የኦሮሞ አይደለችም ተብሎ የሚካድባቸው ታሪካዊ ምክንያቶች አሉ። አንደኛ ከቆየው ስርዓት ጋር ወዳጅነት የያዙ፣ እኛ መተን ወረን ይዘን መንግስትና ሀገርን የገነባንበት ስለሆነ የኛ ነው የሚለው ነገር አላቸው። ይሄ አንድ ነው። ሌላው የሰራ ነው፣ invest ያደረግንበት፣ የለፋንበት፣ በእድሜያችን የጨረስንበት እኛ ነንና በእኛም ስም ነው ስትጠራ የነበረውና የእኛ ነን የሚለው አለው። ሶስተኛው አሁን ያለው የፖለቲካ ኃይል ያለው ፍንፍኔ ውስጥ ነው። Center of political gravity ውና power ኡ ያለው ፍንፍኔ ላይ ነው። ስለዚህ ይሄን center of political gravity መያዝ ካለብህ አካባቢውን መያዝ አለብህ፣ መሬቱ፣ መልክዓ ምድሩን፣ ማህበራዊ every system ኡን መያዝ መቻል አለብህ ማለት ነው። ከዚህ ውጪ ሌላ ፍንፍኔ የኦሮሞ መሆኑን የምትክድበትና የምትፈልግበት ምንም ምክንያት የለውም። ይህ ቦታ ለምሳሌ እንደ ታሪክ አጋጣሚ ሆነው መቀሌ ላይ ቢሆን ኖሮ መቀሌ የትግራይ ህዝብ አይደለችም ብለን እንከራከር ይሆናል። ይሄ እንደማይቀር ነው። የኢትዮጵያ ዋና ከተማ የፌዴራል መቀመጫው መቀሌ አድርገን ቢሆን ኖሮ፣ ሰመራ አድርገን ቢሆን ኖሮ በእርግጠኝነት የምንለው ሰመራ የአፋር ህዝብ አይደለም፣ መቀሌ የትግራይ አይደለም እንደሚባል ብዙ ታሪክ የፈጠራ ስሞችም ለመቀሌ እንደሚፈጠሩለት።
ያ አመለካከት ነው ኦሮሞ ላይ implement የተደረገው ማለት ነው።
Exactly።
ወደ ህገ መንግስቱ ስንመጣ የኢፌዴሪ ህገ መንግስት ምን ይላል? ፍንፍኔ በኦሮሚያ ከተማ መሀል እንዝርት ላይ እንደምትገኝ አረጋግጦ እዚህ ላይ በዚህ ምክንያት ልዩ መብት ይኖራታል ይላል። ልዩ መብት ይኖራታል ይላል ከፍንፍኔ ኦሮሚያ። ይሄ እስከ ዛሬ ድረስ በተግባር ስታይ አልታየም፣ ወደ ስራ አልተተረጎምም። ይህ ማን ነው ይህንን ማስተካከል ያለበት? ያለው ካለው ህገ መንግስቱን በህገ መንግስቱ ድንጋጌ መሰረት መስመር እንዲይዝ ማድረግ ያለበት ማን ነበረ? እስካሁን ድረስ ይህ ስራ ላይ ያልዋለበት ምክንያት ምንድን ነው ያለ?
በአንድ ነገር በዛን ጊዜ ህገ መንግስቱ ሲነደፍ ሲዘጋጅ የነበሩ ኦሮሞዎች፣ የተሳተፉት ኦሮሞዎች በመላው የኦሮሞ ህዝብ ላይ በደልን ፈጽመዋል፣ ክህደትን ፈጽመዋል፣ የሽያጭ ስራን ሰርተዋል። ፍንፍኔን በተመለከተ ለምንድን ነው የሚለው ህገ መንግስታዊ ግድፈቱን እንመልከተው። ምንድን ነው የሚለው ህገ መንግስቱ? ፍንፍኔ በሁሉም አቅጣጫ በኦሮሚያ ተከባ ስላለች አይደለም። ፍንፍኔ በኦሮሚያ አልተከበበችም። ለሱቱ ናት እንጂ በ South Africa የተከበበችው። ፍንፍኔ በኦሮሚያ አልተከበበችም። መሰረታዊ ስህተት ይሄ አንድ ነው። ምክንያቱም ዓይንህ በአንተ አይከበብም፣ ልቤ በሰውነት ተከቧል አትልም። ራሱ ኦሮሚያ ፍንፍኔ ነው። ማን ነው ማንን የሚከበው ተከቧል ብሎ የሚነገረው ማለት ነው። ጂኦግራፊካዊ አቀማመጥ ማስቀመጥ ካስፈለገ
ወይ ተጭኖ ከሌላ ቦታ ተወስዶ እንደዚያ አልተደረገም።
አልተደረገም። እና የሆነ ነገር በሆነ ነገር መከበብም ስታመላክት የተከበበውና የከበበው የተለያየ ነገር መሆን መቻል አለበት። ራስን በራስ አትከቦም እና ነው። ይሄ ነው የመጀመሪያ ስህተቱ። ሌላው ህገ መንግስቱ ስነደፍና ስህተት የተፈጠረው ፍንፍኔ ጥቅም እንዲገባት ፍንፍኔ የኦሮሞ ስለሆነች ተብሎ መጻፍ ሲኖርበት በኦሮሚያና በኦሮሞ ተከባ ነው ተብሎ ነው የተቀመጠው። ሁለተኛ ስህተት ነው። ይሄ ታሪካዊና ህገ መንግስታዊ ስህተት ነው። የኦሮሞ ህዝብም ዛሬ የዘመናት ጥያቄው ትግል የሚያደርግበት፣ ልጆቹን መስዋዕት የሚያደርግበት ይሄን ህገ መንግስታዊ ስህተቱን እንዲታረም ለማድረግ ነው። ሶስተኛ ስህተቱ ለኦሮሚያ በፍንፍኔ ላይ የተለየ ጥቅም ይደረግለታል። የኔ ወንድም፣ ቤተሰቤ ላይ የተለየ ጥቅም አልፈልግም። መኖሪያ ቤቴ ላይ የተለየ ጥቅም አልፈልግም። በራስ ንብረት ላይ ማንም የተለየ ጥቅም የሚሰጠኝም የለም፣ የምቀበለውም አይደለም። የኦሮሞ ህዝብ in principle የሚፈልገው እያለም ያለው፣ ውጭ ሀገር ያለው፣ ሀገር ውስጥ ያለው፣ ከተማ ውስጥ ያለው፣ ጫካ ውስጥ ያለው እያለ ያለው ፍንፍኔ ላይ የተለየ ጥቅም ይተግበርልኝ ሳይሆን ፍንፍኔ የራስ ታሪካዊ እና ህጋዊ መሬት ሀገረ ከተማዬ ነች ነው እያለ ያለው። ስለዚህ የተለየ ጥቅም አንፈልግም ነው። Okay፣ ይሄ ነው ስህተቱ። ከስህተቱም በኋላ እንደው ህገ መንግስቱ የተለየ ጥቅም ለኦሮሚያ የተለየ ጥቅም ይገባታል ሲል ግን እስከ ዛሬ ድረስ የኦሮሞ ህዝብና ኦሮሚያ በፍንፍኔ ላይ ያለውን ጥቅም ለማስከበር የታገለ አንድ አካል አለመኖሩ ያሳዝናል። በዚህ ባሳለፍናቸው ስርዓት በተለይ ያሳለፍናቸውን 30 ዓመት ሙሉ 30 ምናምን ዓመት ሆኗል። አሁን ለኦሮሞ ይሄን ያክል ትርጉም ያለው ጥቅም ይገባል፣ ለኦሮሚያ ይሄን የሚመስል ትርጉም ያለው ጥቅም ይገባል ብሎ የሚከራከር በመንግስት መዋቅር ውስጥ ስርዓቱን በሚመሩት ውስጥ አለመኖሩ በጣም የሚያሳዝን ነገር ነው። በፍንፍኔ ላይ ያለንን ጥቅም እንደው ጥቅሙን እንውሰድ እንኳ ብለን የማንቀበለው ለድርድርም የማናቀርበው እንኳ ቢሆን እንደው እንቀበል ተብሎ ቢቀርብ ጥቅምን ማስከበር ያንተ ነው። ማንም ሰው መጥቶ ያንተን ጥቅም አያስከብርልህም። ምን ይላል? ዝርዝሮቹ በአዋጅ የሚደነገጉ ነው። በአዋጅ የሚወጡ ነገር እንደዛ የሚል ነገር አለው።
ዝርዝሩ በህግ ይገለጻል ይላል።
እና ማን ነው ያን በህግ መግለጽ የነበረበት? ኦሮሞን ወክሎ ታግለናል፣ አታግለናል፣ እየታገልን ነው የሚሉት አንዲት ቁራጭ አዋጅ እንዲወጣ አድርጎ ኦሮሚያ አንዲት ጥቅም አንዲት ስንዝር ጥቅም እንድታገኝ ማድረግ አልተቻለም። ይልቁንስ ምንድን ነው የሆነው? እቺ የነበረችው ፍንፍኔ እየሰፋች ሌላ ተጨማሪ ጥቅም ይቅርና ያለህን ቤት እየወረሰ ቀዬን እየወረሰ ከሀብታምነት ወደ ድሃነት እየለወጠ ከድሃነት ወደ ጠባቂና ወደ ዘበኝነት እየለወጠ የሚሄደው። ስለዚህ የተከበረም ጥቅም የለም፣ ጥቅሙንም ለማስከበር የሞከረ የለም። እና ይሄ ነገር ስትሰማ ስታየው በጣም የሚያሳዝንና ምናልባትም በዚህ ሂደት ውስጥ ያለፉትና ያሉት ሰዎች ታሪካዊ እፍረታቸው ይሆናል ብዬ አስባለሁ።
ፍንፍኔ የኦሮሚያ አካል ነች የሚለውን ነገር መስማት የማይፈልጉ አሉ። አሁን ፍንፍኔ የኦሮሚያ ብትሆንም የኦሮሚያ አካል ነው ተብሎ በህገ መንግስት ግልጽ ድንጋጌ ኖሮትም ወደ ስራ ወደ ትግበራ ቢገባም ኦሮሞ ብቻ ይጠቀምበት የሚል ነገር አይደለም። ወደዛም ያንን ትርጉም የማያመጣም። አሁን ለምሳሌ አዳማን ብንወስድ አዳማ ከተማ ብሔር ብሔረሰቦች even አዳማ ውስጥ ብዙ አማራዎች አሉ። ግን የኦሮሚያ ከተማ መሆኑ አልተካደም። እዚህም ፍንፍኔም እንደዛ ቢሆን ምንድን ነው የሚፈሩት? አሁን የኦሮሚያ አካል ብትሆን ይህንን ነገር በጣም የሚቃወሙት አካላት ምንድን ነው scenario፣ ምን ያስፈራቸዋል? ምን አደጋ ያመጣብናል ብሎ ያስባሉ?
በጣም ጥሩ ነው። በጣም ካነሳቸው ውስጥ ሰው ፍንፍኔ የሚኖር አንድ የኢትዮጵያ ብሔር ከሌላ ክልል የመጣ ብሔር ብሔረሰብ እና ነቀምቴ ላይ የሚኖር አንዳች ልዩነት የላቸው። ነቀምቴም ሀገራቸው፣ ፍንፍኔም ሀገራቸው፣ አምቦም ሀገራቸው፣ ፍንፍኔም ሀገራቸው።
ታዲያ ምንድን ነው ያንን ፍርሃት ያመጣ?
ጎባን ተቆጣጥሮ እየኖሩ አይደለ? ሮቤ ውስጥ እየኖሩ አይደለ እንዴ? ሀረር ውስጥ እየኖሩ አይደለ እንዴ? ሀረርን አሳልፈን አልሰጠንም እንዴ? አሁን አንዱ ላነሳኸው እና አዳማ የፍንፌ የኦሮሞ መሆኑ አልተካደም። አዳማ የኦሮሞ መሆኑን በግልጽ እኮ እየተካድን ያለ ነው። ሰላማዊ ሰልፍ እየተወጣብን እኮ ነው። በአደባባይ በአዳማ ምክንያት በቢሾፍቱ ምክንያት እኮ እየተሰደብን ያለ ነው። አሁን ችግሩ ምንድን ነው? የስነ ልቦና ችግር ነው። የአይምሮ ችግር ነው። የአይምሮ በሽተኝነት ችግር ነው እንጂ ቡራዩ እየኖርክ፣ ለገጣፎ እየኖርክ፣ ፍቼ እየኖርክ ፍንፍኔ የኦሮሞ ከሆነች የሆነ ነገር ይደርስብኛል ብለህ ማሰብ የሰራኸው በደል ያሳስብ እንደሆነ የሰራሃቸው ወንጀሎች ሁሉ በአይምሮህን ልቦናህን እየከሰሱ ያስቸግሩ እንደሆነ በቅድመ አያቶች የፈጸሟቸው በደላት ሁሉ ተከትሎ አንተን የሚያስጨንቁ የሆነ ካልሆነ በስተቀረ በኦሮሞ በመሆኑ የኦሮሞ በመሆኑ የሚያጡት የኦሮሞ ባለመሆኑ የሚያገኙት ትርፍ ነገር እኔ አይታየኝም። የትም የመኖር መብታቸው ህገ መንግስታዊ መብታቸው ማንም ሰው
ንብረት ማፍራት ይችላሉ፣ ሊኖሩበት ይችላሉ። ሁሉንም ነገር ማግኘት አማራዎች አማራ ክልል የሚያገኙትን፣ ትግሬዎች ትግራይ ክልል የሚያገኙትን ማግኘት ይችላሉ። ያ ስጋቱ ከምቀኝነት የመጣ ይመስለኛል እኔ ማለት ነው። እውነትን ከመደበቅ፣ እውነትን ላለመናገር። አሁን ለምሳሌ አሁን ይህንን ነገር ወደ መስመር ወደ መመለስ ስንሄድ ማለት ነው ብዙ የኢትዮጵያ ፖለቲካ ትኩሳት የሚነሳው specially በኦሮሞ በኩል የሚመጣው ጥያቄ መጀመሪያ number one የሚነሳው ጥያቄ የፍንፍኔ ጥያቄ ነው። ያ እውነታ ተደበቀ የሚል ነው። ያቺ ነገር እስክትመለስ ድረስ የኦሮሞ ትግልም የሚቆም አይመስለኝም። እየቆመም አይደለም። ስንቱ እየተሰዋበት ዋጋ እየከፈልበት ያለ ጉዳይ ነው። ይህንን ማስተባበርና ይሄ የግጭት ምክንያት እንዳትሆን፣ ፍንፍኔ የግጭት ምክንያት እንዳትሆን፣ ሁልጊዜ የፍንፍኔ ጉዳይ የፍንፍኔ ነገር የፖለቲካ ጥያቄ እንዳይሆን ምን መሆን አለበት? Sustainable የሆነ solution ማግኘት የምትችለው ምን ሲሆን ነው? ፍንፍኔ
ምን ሲሆን ነው? አንደኛ በፍንፍኔ ጉዳይ ላይ ሀገር እስከምትፈርስ ድረስ የሚያቀነቅኑት የኦሮሞ መሆኗን እየጠሉ የሚያከሩት አደብ መግዛት መቻል አለባቸው። ከስህተታዊ ድርጊታቸው መመለስ መቻል አለ። ያን ሀገር ይገነባል። ከተማቸው ነው። ሊመረጡበት፣ ሊመርጡበት፣ ሊያድጉበት፣ ሊመነድጉበት፣ ሊበለጽጉ፣ የፈለጉበት ሊደርሱበት መብት ህገ መንግስታዊ መብታቸው ነው። ማንም የሚነፍጋቸው ነገር የለም። ይሄ አንድ ነው። ሌላው መፍትሄ ሊያገኝ የሚችለው ዋና ከተማውን ከዚህ ማዞር ነው። የዚህ ሁሉ መሰረታዊ ጥያቄ መሬቱን ከመውደድ አይደለም፣ power ኡን ከመውደድ ነው። ወንበሩን ከመውደድ ነው። ኃይሉን ከመውደድ ነው። የምጣኔ ሀብት ኃይሉ ሚዛኑ ያለው እዚህ ከተማ ውስጥ ነው። የፖለቲካ ኃይል ሚዛኑ ያለው እዚህ ከተማ ውስጥ ነው። የዓለም አቀፋዊ የዲፕሎማቲክ ኃይሉ ያለው እዚህ አካባቢ ነው። የጦር ኃይሉ ዋና መዘወሪያው ያለው እዚህ ከተማ፣ ያን ከመውደድ ያን ከማፍቀር ነው። አየህ፣ ስልጣን ፍቅርህ ሲሆን፣ ፖለቲካ ፍቅር፣ የፖለቲካ ጉልበት ፍቅርህ ሲሆን፣ የበላይነት ፍቅርህ ሲሆን፣ የበላይነት ያለበት፣ ጉልበት ያለበት፣ ስልጣን ያለበት፣ ምጣኔ ያለበትን ለመቆጣጠር የኔ ነው ያንተ አይደለም ለማለት ትተጋለህ። በእርግጠኝነት እነግርሃለሁ። ይሄን ከተማ ከዚህ አንስተን ዋና ከተማውን ወደ ባህር ዳር ላይ ብናዞር the same አይነት ጦርነት ይፈጠራል። ስለዚህ ዋና ከተማውን አንድ በማዞር ነው። ሌላው መፍትሄ መሆን የሚችለው ተነጋግረን ታሪካዊ የነበሩ ስህተቶችን ምዕራፉን ዘግተን አብረን ወደፊት መራመድ መቻል ነው። ይሄ ደግሞ negotiated consensus ነገር ፈጥረን እንዴት አድርገን ተነጋግረን ተስማምተን ለሁላችንም የሚበቃ ነው። በነገራችን ላይ የኦሮሞ ነች ማለት የኦሮሚያ ነች ማለት ለኦሮሚያ ነች ማለት እኮ አይደለም። የኔ ዓለም እንግዲህ በዚህ ከአማርኛ ነው የተማርነው። ያንተ ነው ማለት ለአንተ ብቻ ነው ማለት አይደለም። ቤት ሲሰራ እኮ ለራስ ብቻ አይደለም የምትሰራው፣ ለሁሉም ለዘመድ አዝማድ ለጎረቤት ነው የምትሰራው እንጂ ብቻ አይኖርበት። ይህን ፎቅ 20 ፎቅ ያለውን ህንፃ የምትገነባው እኮ ለራስ አይደለም፣ ግን የራስህ ነው። ለሁላችንም ይበቃል። እኩል ነው ደግሞ ተጠቃሚነታችን። የማንነት ጥያቄ ግን መረጋገጥ መቻል አለበት ነው። የፍንፍኔ ጥያቄ እስካልተመለሰ ድረስ ኢትዮጵያ ሰላም ትሆናለች ብሎ ማሰብ፣ ትግል ይቆማል ብሎ ማሰብ፣ የኦሮሞ ህዝብ እጁን አጣምሮ ወደ ቤት ይመለሳል ብሎ ማሰብ ዘበት ነው። ይህን ደግሞ እያየን ነው። አመታትን አስቆጥሮ ነው የመጣው የኦሮሞ ህዝብ ከምኒልክ ወረራ በኋላ በ15ኛው መቶ ክፍለ ዘመን ከመደወላቡ በወላቡ ጉዮ ተመርቶ ነው መልሶ እነዚህን ቦታዎች ሁሉ ወደ ኦሮሞ እጅ የመለሳቸው። Recapture ያደረገው ከ15ኛው መቶ ክፍለ ዘመን በኋላ ከተደረገው ጦርነት ነው። እንግዲህ ከዛ ጊዜ ጀምሮ አልቆመም። በኃይለ ሥላሴ ጊዜ የነበሩት ሁሉ ተቃውሞና የኦሮሞ ህዝብ ጥያቄ ማጠንጠኛው ከዚህ ከሀገር ባለቤትነት ጋር የተገናኘ ነው። በደርግ ጊዜ የተፈጠሩት የፖለቲካ ፓርቲዎች ሁሉ ይሄ ነው። አሁን በባሌም በቦሌም እየታገሉ ያሉት ሁሉ አካላት ስለዚህ ጉዳይ ነው። ይሄ ነገር መቋጫ ማግኘት መቻል አለበት።
ሌሎች ደግሞ የሚሉት specially የኦሮሞ አክቲቪስቶች ኦሮሚያ ብቻ፣ sorry፣ ፍንፍኔ ብቻ ሳይሆን ፍንፍኔ ከኦሮሚያም ከፍንፍኔም ወጣ ብላ ኦሮሚያንም እየዘረፈች ነው፣ በኦሮሚያ resource ነፃ እየተጠቀመች ነው የሚልም ይኖራል። ለምሳሌ ብንወስድ አሁን የገፈርሳ ወንዝ አለ፣ እዚህ ጋር ያለው ምንድን ነው ለገጣፎ ጋር አለ።
ለገጣፎ።
ከዛ ውሃ አዲስ አበባ የሚጠቀምባቸው resource ኦች በሙሉ ከኦሮሚያ የሚመጡ ናቸው። ይህ ነገር ካልተስተካከለ እነኚህ resource ኦች የመከልከልም መብት አለው። ይህ ደግሞ ሌላ ቀውስ ሊያመጣ ይችላል የሚሉም አሉ። ኦሮሚያ ክልል ውስጥ ያሉት resource ኦች በነፃ ከመጠቀም ጋር ተያይዞ እንደ ኢኮኖሚ ባለሙያ ኦሮሚያ ላይ ምን አይነት ኪሳራ ሊደርስ ይችላል?
በዓለማችን ላይ በተለይ በኢትዮጵያ በጣም scarce፣ ውስን እጥረት ያለው ሀብት ቢኖር ውሃ ነው። ውሃ ካለ አርሶ አደሩ ይኖራል። ውሃ ካለ አርብቶ አደሩ ይኖራል። ውሃ ካለ በከተማም ሆነ በገጠር የሚኖር ሁሉ ህዝብ ይኖራል። ውሃ ከሁሉ የተፈጥሮ ሀብታችን ተመናምኖ የመጨረሻ scarce የሆነ እጥረት፣ በከፍተኛ እጥረት ላይ ያለው ሀብት ነው። በዓለማችን ላይ ትልቁ ግጭት በብዙ ሀገር መካከል ይፈጠራል ተብሎ የሚታሰበው ከዚህ በኋላ በውሃ ምክንያት ነው። ይሄ አሁን የዩክሬንና የራሻ ጦርነት ከመጀመሩ በፊት እንደው የሶስተኛ ዓለም ጦርነት መነሻ ምን ይሁን ተብሎ ሲታሰብ አንዱ የውሃ ጉዳይ ነው። ለየትኛውም ሀገር ውሃ በጣም ህልውና ነው። በተለይ ለመካከለኛው ምስራቅ ሀገራትን ብትወስድ፣ መላውን አፍሪካን ብትወስድ፣ እዚህ ወደ ኤዥያ ፓሲፊክ አካባቢ ወደ ላቲን አሜሪካ ያሉትን ሀገራትን ሁሉ ብትወስድ ትልቅ የሆነ ዓለም አቀፋዊ የውሃ እጥረት ነው ያለው። ውሃ scarce resource ነው ማለት ነው። በዶላር ነው የሚሸጠው። የአባይ ወንዝ በሱዳንና በግብፅ አድርጎ ወደ እስራኤል በዶላር እየተሸጠ ነው ያለው። በእቃ ታሽጎ እየተሸጠ ነው ያለው። በጣም scarce የሆነ multi million dollar ሊያመጣ የሚችል resource ይሄ ነው መጀመሪያ ለመገንዘብ ያለብን። ውሃ ከሌለ የትኛውም ነገር ያበቃለታል፣ ሀገርም ያበቃለታል። ሀገር የሚመሰረተው ውሃ ባለበት ቦታ ብቻ። ውሃ በሌለበት ከተማም አይገነባም። ዋናው የኦሮሞ ህዝብ ሞርሞር ላይ የሰፈረበትና ዋና የገዳ ማዕከል ያደረግነው በአባይ ወንዝ ምክንያት ነው፣ በሞርሞር ወንዝ ምክንያት ነው። ከዛ ተገፍቶ በሰባተኛው መቶ ክፍለ ዘመን ወደ ፊንፊኔ መጣ ስንል አንዱና ዋና ምክንያቱ እዚህ አካባቢ እንዲሰፍር የተደረገበት ዋና ምክንያት የእነዚህ ውሃዎች ጉዳይ ነው። ከዚህ ተነስቶ ወደ መደወላቡም እንዲሄድ የተደረገበት ነው። ውሃ ባለበት ብቻ ነው ሰው መስፈር፣ መኖር፣ ማደግ፣ መለወጥ የሚችለው። ይሄን የመሰለ በጣም ውድ የሆነ ሀብትን ለዘመናት አለ አንዳች ክፍያ፣ አለ አንዳች መልሶ ማልማት ፊንፊኔ ከኦሮሚያ ስትጠቀም የነበረው ታሪካዊ ወንጀል፣ ህገ መንግስታዊም ወንጀል ነው። የሚገርምና የሚያሳዝንህ ከቡራዩ የሚመጣ ወንዝ አዲስ አበባ ውስጥ መኪና ይታጠብበታል፣ መንገድ ይታጠብበታል፣ አበባ ይተከል፣ እንደፈለጉ ነው የሚያባክኑት። ይሄን scarce የሆነ የተፈጥሮ አንጡራ ሀብትን ማለት ነው። ቡራዩ ላይ ግን
ሀብቷን መጠቀም ላይ ችግር የለም፣ ፊንፊኔ ግን የኦሮሚያ አይደለም እያሉ ይህ ራሱ እርስ በርሱ ራሱ
Exactly ወደ እሱ ላመጣልህ ነው። እና ቡራዩ ላይ ግን አንድ ብርጭቆ ውሃ ለማግኘት በወር ነው የምትጠብቀው። ለዛውም 8 ሰዓት 9 ሰዓት ነው ውሃው የሚመጣው። ያ ፊንፊኔ ያንተ ቢሆን ኖሮ ወይ በፊንፊኔ የምትኖረው የቡራዩም ህዝብ የኔ ነው እምትል ቢሆን ኖሮ አንተ እዚህ ላቢያጆ ለአፍስሰ እያባከንክ ሰው አንድ ጀሪካን ለማግኘት ወር ሙሉ አይጠብቅም ነበረ። አየህ፣ ይሄ ነው አንዱ መሰረታዊ ችግሩ። የኔ ነው ስትል ምትሆናል። ከዚህ ከተማ ጋር ተያያዥነት ያላቸው ሁሉ resource እንድትዘርፍ፣ እንድትሰርቅ፣ ለራስ ብቻ ራስ ወዳድ አድርገህ እንድትኖር የሚያደርግህ አንዱ ይሄ ነው። ይሄ ውሃ ዝም ብሎ የተገኘ ውሃ አይደለም፣ የተጠበቀ ውሃ ነው። ሰዎች እንዳይሰፍሩበት፣ እርሻ እዛ አካባቢ እንዳይካሄድ፣ መንገዶች በዛ እንዳይወጡ ተደርጎ ተጠብቆ ነው ይሄ ውሃ እንዲቆይ የተደረገው። ብዙ ሰዎች የምጣኔ ሀብታቸው እየተጎዳ ነው እዚህ የተደረገ ያለው። እያንዳንዱ ሜትር ክብ ውሃ ዋጋ ነው የምታወጣው። ስለዚህ የዚህን ሁሉ ውሃ ተጠቃሚ ምንም ነገር መልሶ አልከፈለም ማለት እንግዲህ ምን አይነት በደል ወንጀል በኦሮሚያ ላይ እየተደረገ መሆኑ በቀላሉ መረዳት ትችላለህ ነው። ምክንያቱም ለምሳሌ አንድ ምሳሌ መውሰድ ይችላል። ከአማራ ክልል ወደ ትግራይ ክልል ውሃ ወስዳለሁ ብትል ያስወስዱሃል?
አይታሰብም።
ከሶማሌ ክልል ወደ አፋር ክልል ውሃ ወስዳለሁ ብትል ይኸውልህ እንደዚህ አይነት ሀብት
Negotiation ያስፈልጋል።
እንደዚህ አይነት ሀብት ከአንድ ክልል ወደ ሌላው ክልል አለምንም ተጠያቂነት አለምንም ባለቤትነት የሚሄደው በኦሮሚያ ክልል ብቻ ነው። የቡራዩንን ያነሳ ነው። የድሬዳዋም እንደዚህ ነው። ከጎሮጉቱ የሚባል የምስራቅ ሐረርጌ ጀምሮ የሚፈሱትን ወንዞችን አውቃለሁ። የሐረር ከተማ በኦሮሚያ በሐረማያ አካባቢ ላይ ስንት ኪሎ ሜትር አቋርጦ ነው የሚሄደው። ሌላው ክልል ከሌላው ክልል easily አለምንም ክፍያ okay፣ መክፈል ይቀር አብሮ ማልማት እኮ ያስፈልጋል። ምንጭ እኮ ይደርቃል። ይሄ ከርሰ ምድሩ ይደርቃል፣ ገጸ ምድሩ ይደርቃል፣ ከርሰ ምድሩም ይደርቃል። ማልማት ማጎልበት የሚባል ነገር አለ። ይሄ የሌለበት ብቸኛው ብታይ ኦሮሚያ ነው። ስለዚህ የዚህ የገፈርሳ ውሃ እየተመጠጠ ፊንፊኔ ለራሷ የምታገኘውን ባለጠግነት ሰማይ የሚደርስ ፎቆችን ትገነባለች። መኪኖች በብዙ መቶ ኪሎ ሜትር በሰዓት የሚሄዱባትን መንገድ ትገነባለች። ግን ያንተን ውሃ በነፃ መጣ ነው የምትጠቀመው። ይሄ ከፍትህም አንጻር justice ከ moral value አንጻር ስታስበው አግባብነት ያለበት ነገር
ፊንፊኔ የኦሮሚያ አካል አይደለችም ብሎ የኦሮሚያ resource ግን ፊንፊኔ ነፃ መጠቀም አለበት ብሎ የሚያስቡት ያው ስግብግብነት ነው ብለን ይህንን አጀንዳ እንትን እናድርገውና ወደሚቀጥለው የመጨረሻ አጀንዳችን እንሄዳለን ማለት ነው። ይህንን በተመለከተ፣ ይህንን የባለቤትነት ወይም ባለይዞታነትን መብት በተመለከተ አሁን እኔ የማውቀው አንድ case አለ። የኦሮሚያ ብሔራዊ ክልላዊ መንግስትና የአዲስ አበባ ከተማ አስተዳደር ውሃና ፍሳሽ ባለስልጣን በፌዴራል ከፍተኛ ፍርድ ቤት የተካሰሱ ነው። በዚህ ጉዳይ ላይ እኔ case ኡን አውቃለሁ። ነፃ እንጠቀማለን ብለው የአዲስ አበባ ከተማ መስተዳደር መልስ ሲሰጥ ምንም ክፍያ መክፈል አይቼ ነበር። እኔ document ኦችም ለማየት እድል አግኝቻለሁ፣ እንደ ሚዲያ ማለት ነው። ምንም መክፈል የለብንም፣ 60 ዓመት ተጠቅመንበታል፣ ነፃ መጠቀም አለብን ብሎ ነው ሲከራከሩ የነበሩት። Pending ነው አሁን ራሱ case ኡ ማለት ነው። የኦሮሚያ ክልል ቡራዩ ገቢዎች ቢሮ ደግሞ ይህ ያህል ብር የመሬት ግብርም ምንም አልተከፈለልንም፣ ኦሮሚያ ክልል ከዚህ resource መጠቀም አለበት፣ ህገ መንግስታዊ መብቱን ማስከበር አለበት እና የክልሉን ገቢ protect ማድረግ ስላለበት ብሎ የተወሰነ ገንዘብ ወደ account ኡ ራሱ አዙረዋል። ሌላውን የአዲስ አበባ ከተማ መስተዳድር account ራሱ እስከማገድ ድረስ ተደርጓል ማለት ነው። ይህንን አሁን እንዴት ነው solution ማግኘት የምችለው? ምን ሲሆን ነው? የክልሉ መስተዳደር ምን ማድረግ አለበት? የክልሉ ህዝብስ ምን ማድረግ አለበት?
በጣም ከሁሉም ነገር የሚያሳዝነው ምንድን ነው? ፊንፊኔ ያንተ አይደለም አልከኝ። የኔ ካልሆንክ ለምንድን ነው ውሃ የምሰጥህ ታዲያ? አንተ ምን ስለሆንክ ነው? እኔ የራሰን የተፈጥሮ ሀብት ለአንተ ብቻ እንዲሆን ቡራዩ የተጠማ ለአንተ የሚሰጥበት አሸዋ ሜዳ ብትሄድ እኮ ውሃ አታገኝም። አሁን ቡራዩ አሁን መዘጋጃው ባለበት ቦታ ብትሄድ በእርግጠኝነት በወር አንድ ጊዜ ቢመጣ ነው ውሃ። ስለዚህ ከራስህ አሳንሼ ለአንተ ምክንያቱ ምንድን ነው? Justifiable መሆን መቻል አለበት። Logic መሆን መቻል አለበት። የአንድ ሀገር ህዝቦች ነን፣ እውነት ነው። በአንድ ህገ መንግስት ስር ነው ያለ ነው። Okay፣ እውነት ነው። ለጋራ ዓላማ ነው የቆምነው በትክክል። ይችን የጋራ ኢትዮጵያንም መገንባት አለብን ሊሆን ይችላል። Okay, no problem። ነገር ግን አንተ እየጠጣ እኔን እየነፈከኝ ይሄ ቀበሌ አንተ አይደለም የኔ ነው እያልከኝ ያንተን ደግሞ እንደገና በነፃ መጠቀም አለብህ ስትለኝ የሚጣረሱ ናቸው። ስለዚህ እንደዚህ አይነት ግጭቶች አንደኛ ህገ መንግስቱ ባስቀመጠው በኩል at least የህገ መንግስቱ ማሻሻያ ፊንፊኔን የኦሮሞን ባለቤትነት በፊንፊኔ ላይ እስከሚያረጋግጥ እንኳ ህገ መንግስቱ ባስቀመጠው ነገር መዳኘት መቻል አለባቸው። ስለዚህ የቡራዩ ከተማ አስተዳደር ባለው የተፈጥሮ ሀብቱ ለሌላው ክልልና ለሌላው ከተማ ከሚሰጠው በ market ዋጋ በገበያ ዋጋ ማግኘት ያለበትን ማግኘት አለበት። ለዚህ የክልሉ መንግስት መስራት መቻል አለበት። የአንድ ክልል መንግስት ስትሆን ህዝቡን ብቻ አይደለም የምታስተዳድረው፣ መልክዓ ምድሩንም ታስተዳድራለህ፣ አራዊቱንም ታስተዳድራለህ፣ ጫካውንም ታስተዳድራለህ፣ ወንዙንም ታስተዳድራለህ። ተራራ ሸንተረሩን ነው የምታስተዳድረው እንጂ ሰውን ብቻ select አይደለም። እነዚህ resource ኦች manage መደረግ አለበት። ለዚህ ነው የተፈጥሮ ሀብት እንደ ቢሮም የሚኖረን ለዚህ ነው። እና ስለዚህ ይሄ ነገር ምንም ቅድሚያ ሳይሰጠው በህግ አግባብ ኦሮሚያ ማግኘት ያለበት፣ ቡራዩ ማግኘት ያለበትን ማግኘት መቻል አለበት። ይሄ ነው። ሁሉም የኦሮሚያ ህዝብም ለዚህ መከራከር መቻል አለበት። ለዚህ ዘብ መቆም መቻል አለበት። ነገ ድንጋይ አንስቶ መንገድ መዝጋት አለበት፣ ውሃው መቁረጥ አለበት ሳይሆን ከሌላው አካባቢ መጥቶ ለሚበዘበዘው የተፈጥሮ ሀብቱ ዘብ መቆም አለበት። ፍትሐዊ ተጠቃሚነትን ለማረጋገጥ ሲባል ማለት ነው። ስለዚህ በዛ በኩል የኦሮሞ ህዝብም ዘብ መቆም አለበት ነው። ምሁራኖቻችን በሀገር ውስጥም በውጭ ሀገር ያሉትም ለዚህ ዘብ መቆም መቻል አለባቸው። የብዙ ሀገራት ተሞክሮ እኮ አለ፣ ማምጣት ይቻላል። ሳይንሳዊ ነገሮች አሉ። የተፈጥሮ ሀብት አጠቃቀምን በተመለከተ ብዙ ሳይንስ ሞዴል የተሰራላቸው ብዙዎች አሉ። ያን አምጥቶ ወደ public discussion፣ ወደ public awareness መንግስት ላይ ጫና የማድረግ፣ መንግስት ግንዛቤ እንዲያገኝ push የማድረግ ላይ ምሁራኖቻችን በዓለም ዙሪያ ያሉት መስራት አለ። ሚዲያዎችም ይሄን መስራት መቻል አለባቸውና ለአንዱ ወገን ብቻ ጥብቅና ቆሞ ፍንፍኔ ብቻ የፍንፍኔያውያን ናች ብቻ የተባለ ሌላውን የምንጎዳበት፣ አተካሮ የምንፈጥርበት፣ በህዝቡ መካከል ክፍተት እየፈጠረን በራሳችን የምናደርጋቸው ነገሮች ተቆጥበን እንዴት አድርገን የተበደለው የሚካስበት፣ እያንዳንዱ እንደሚገባው ተጠቃሚ መሆን እንዴት እንደሚችል ላይ ሚዲያዎች መስራት መቻል አለባቸው። ያን ማድረግ ከተቻለ መፍታት አያስቸግርም።
ኦሮሞ ከፍንፍኔ resource ኡን ብቻ ማጣት ሳይሆን ክብሩንም እስከ ማጣት ድረስ ደርሰዋል። አሁን public event ኦች አዲስ አበባ ፊንፊኔ ውስጥ በሚደረጉበት ጊዜ አብዛኛውን event ኦቹ በግጭት ነው። ኦሮሞ እንደ ኦሮሞነቱ እየተሳደበ፣ አመራሮቹ የተሳደበውን ባለፈው በነበረው በዓል ላይ የመዲናችን ከንቲባ፣ የባህልና ስፖርት ሚኒስቴር ኦሮሞ በመሆናቸው ሲሳደቡ ነበር። ማንኛውም በዓል ፊንፊኔ ውስጥ በሚደረግበት ጊዜ ኦሮሞ ያልተሰደበበት አጋጣሚ የለም። ይህስ ምን መሆን አለበት? እንዴት ነው? ማን ነው ኃላፊነት የሚወስድ?
በጣም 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 የሚያሳዝንና አንገት የሚያስደፋ ነገር ነው። እኔ አሁን የኦሮሞ ህዝብ የሚሰጋው ምንድን ነው? አንድ የሆነ የአደባባይ በዓል ከመጣ በእርግጠኝነት እንደሚሰደብ ያውቃል። ከሁሉም ነገር የሚያሳዝነው በተለያዩ የኢትዮጵያ ከተሞች የሚሰደበው አንድ ብሔር ነው። የሚሰድበው ደግሞ አብዛኛውም አንድ ብሔር ነው። Okay፣ ስለሚሰድበው እንተው፣ ስለሚሰደበው እናውራ። ፍንፍኔ ከተማ ውስጥ በገዛ ቀዬው ኦሮሞ ምን ስለበደለ ነው የሚሰደብበት? ሶማሌ ሲሰደብ፣ አፋር ሲሰደብ፣ ሀዲያ፣ ከምባታ፣ ቤኒሻንጉላዊ ሲሰደብ አታዩም። ኦሮሞ ብቻ ነጥሎ መስደብ ማዋረድ ነው። ይሄ በጣም የሚያሳዝን ነው። ይሄ ትልቅ ህዝብ፣ ይሄ ቻይ ህዝብ፣ ይሄ አብሮ መኖርን የበላይነት የሚፈልጉትን ነው ብሎ እኩል ሆነን አብረን በኔውቄ አብረን እኑር የሚለው ህዝብ በአደባባይ ተጠርቶ ተለይቶ ሲሰደብ ከዚህ የበለጠ ወንጀል የለም በአንድ ህዝብ ላይ። ከትውልድ ትውልድ እየተሰደብን። በነገራችን ላይ በድሮ ጊዜ በነዛ ባለፉት ስርዓት ላይ ኦሮሞ እንደዚህ አደባባይ ላይ ተወጥቶ አይሰደብም። በጽሁፍ ሊሆን ይችላል፣ በስብሰባ ላይ ሊሆን ይችላል፣ በሚሰጠ ስም ልትሰደብ ይችላል። ሰላማዊ ሰልፍ ተወጥቶብህ ነው የምትሰደበው። አሁን የት? እዚሁ መዲናችን። ከዚህ የበለጠ ለኦሮሞ ውርደት የለም። በእርግጥ ስድቡን የሚያቀነቅኑት የተሸነፉት ናቸው።
መንግስት ለምን ዝም ይላል? እንደዛ ሲሆን ለምን ስርዓት አያስይዝም? የብሔር ብሔረሰቦች መብት የትም የመኖር መብታቸው እስከተከበረ፣ ህገ መንግስቱ እውቅና እስከሰጠ ድረስ እንደዚህ አይነት ህገወጦች ሲበቅሉ እንዳይስፋፉ ለማድረግ መንግስት እርምጃ ለምን መውሰድ አቃተው? መውሰድ አልነበረበትም ወይ? ይህ መንግስቱ weakness የለበትም በዚህ ውስጥ?
በጣም የሚያሳዝነው መንግስትም ከነሱ ጋር ወግኖ ኦሮሞን ይሰድባል ወይ ነው የሚያስብላል። አንድም ያጸፋ ምላሽ ሲሰጥ አደብ ስታስገዛው አይታይም። ሌላ የተነካ ቀን ኦሮሞ ላይ የሚወሰዱትን እርምጃዎችን እናውቃለን። ኦሮሞ ላይ immediately በብዙሃን መገናኛ በሀገር ውስጥና በዓለም ደረጃ የኦሮሞ ስም እንዴት እንደሚያጠለሹ ነው ያለ። የሆነች ነገር እንኳ በስህተት የሆነች ቦታ ብትፈጠር ማለት ነው። ይሄ ግን ሆን ተብሎ ተደራጅቶ መንግስት ቢሮ ውስጥ ከተማውን ከሚመሩት ጀምሮ ተደራጅቶ አደራጅቶ የኦሮሞ ህዝብ ላይ በስድብና እንደዚህ ሲሳለቁ ሲዘብቱ እና ሲያንቋሽሹት ቁጭ ብሎ ይስቅና የሚያይ መንግስትን ማየትን የመሰለ እንደ አንድ ኦሮሞ የሚያሳዝነኝና የሚያዋርደኝ ነገር የለም።
ስለዚህ ለማጠቃለል ያህል ማለት ነው፣ ፊንፊኔ ውስጥ ክብሩ እንዲጠበቅለት፣ ባህሉን ማሳደግ እንዲችል፣ ቋንቋውን ማሳደግ እንዲችል ኦሮሞ እንደ ብሔር ምን ማድረግ አለበት? ከብሔር ብሔረሰቦች ጋር፣ ከሌሎች ብሔር ብሔረሰቦች ጋርስ እንዴት መኖር አለበት?
አንድ ጥሩ ነገር አለ። ኦሮሞ በነገራችን ላይ ከየትኛውም ብሔር በላይ መሆን ፈልጎ አያውቅም። አንደኛ የማንንም ብሔር መብት ለመንካት ለመጋፋት የሚፈልግም ህዝብም አይደለም፣ ባህላችንም ወጋችንም አይደለም። ያ ማለት ግን አልፎ አልፎ አንድ ይሄ ጋጠወጥ ዱርዬ ለፖለቲካ ለርካሽ ፖለቲካቸው የሚጠቀሙት ሰዎች አያደርጉም እያልኩ እንደ ህዝብ፣ እንደ ምሁራን፣ እንደ አብዛኛው የኦሮሞ ተቋም ከሌሎች ጋር አብሮ የመኖር የመተሳሰብ፣ የመተሳሰር፣ የመደጋገፍ ነገር ትልቅ ነገር ነው ያለው። ኦሮሞ ውስጥ ያለውን ያክል የትም የለም። ይህን ወጥተን ተጨባጭ መረጃና ማስረጃዎችን አምጥተን መከራከር እንችላለን። ስለዚህ ይሄ ነው ኦሮሞ ይሄን አጠናክሮ መቀጠል መቻል አለበት። ኦሮሞ ተደራጅቶ ከዚህ በፊት የነበሩ እሴቶቹና የሚታወቅባቸው ነገሮችን ይዞ መቀጠል ወደኋላ መመለስ የለበትም። ይሄ ነው። ሌላው ግን እንደዚህ አይነት መብቱን የሚነፈጉ በፍንፍኔ ላይ ስላለው መብቱ በሚነፈገው ነገር አንድ በአደባባይ ወጥቶ በሚሰደበው ነገር ላይ ግን ኦሮሞ ከዚህ በኋላ zero tolerance ሊኖረው ይገባል። ትውልዱ zero tolerance ሊኖረው ይገባል። ማንንም መስደብ የለብንም። የማንንም መብትና የማንንም ቀይ መንካት የለብንም። ግን መሰደብ የለብንም። ግን መብታችን መገፋት የለበትም። ጥቅማችን መነካት የለበትም። ይሄ እንደሚያደርጉት ነገር ላይ ኦሮሞ መብቱን ማስጠበቅ መቻል አለበት። ማንም ሰው መብቴን ያስጠብቅልኛል ብሎ የሚያስብ ከሆነ ህገ መንግስት ብሎ ተስፋ ያደረገው እስከዛሬ አላስጠበቀለትም። ህግ አለ፣ ስርዓት አለ፣ እስከዛሬ አላስጠበቀለትም። ስለዚህ ለራሱ መብት፣ ለራሱ ስም፣ ለራሱ ህልውናና ስብዕና ጥብቅና መቆም ያለበት፣ ዘብ መቆም ያለበት ኦሮሞ ራሱ ነው። ይህን ዝም ብሎ የሚሰማ ከሆነ ነገ ደግሞ አዳማ ላይ ነቀምቴ ላይ መጥቶ ይሰድበዋል፣ ያንቋሽሸዋል። የፌዴራል ነች ብሎ ነበር እኮ ነቀምቴ፣ አምቦ፣ ሻሸመኔ እነዚህ እኮ የፌዴራል ከተማ ናቸው ብሎ እኮ ፊንፊኔ ለዛን እስከዛ ድረስ እኮ መንገድ ተጀምሮ ነበር እኮ። ስለዚህ የባሰ ነገር ሳይመጣበት ራሱና መብቱን ማስጠበቅ መቻል አለበት። የሰውን መብት በመንካት አይደለም፣ የሰውን ድንበር ጥሶ በማለፍ አይደለም፣ ሌላውን በማንቋሸሽ የስድብ ምላሽ በመስጠት አይደለም። እነሱ የወረዱትን ያክል መውረድ የለብንም። እነሱ የረከሱትን ያክል መርከስ የለብንም። እነሱ የተሸነፉትን ያክል መሸነፍ የለብንም። እነሱ የወደቁትን ያክል መውደቅ የለብንም። በዛ ባለን frequency ላይ ሆነን wavelength ኣችንን ጠብቀን መብታችንን ማስጠበቅ መቻል አለብን።
ዶክተር ጉቱ፣ ኦሮሞና ፊንፊኔን በማስመልከት ፍጹም ፍትሐዊና ሙያዊ የሆነ ማብራሪያ ስለሰጣችሁልን በኤፍአይቢ ቴሌቪዥን የአማርኛ ፕሮግራም ስም ከልብ አመሰግኖታለሁ።
እኔም አመሰግናለሁ።
ውድ ተመልካቾቻችን፣ ፊንፊኔና ኦሮሞ፣ በፊንፊኔና በኦሮሞ መካከል ያለው ልዩነት ምንድን ነው? ኦሮሚያ ያጣች ኦሮሞ ከፊንፊኔ ያጣውን መብት እንዴት ማስመለስ ይችላል በሚለው ያዘጋጀነውን የዛሬውን ፕሮግራማችን በዚህ ላይ ቋጭተናል። በሚቀጥለው ሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።